የጌታ ጸጋና ሰላም ይብዛላችሁ። ዛሬ የእግዚአብሔርን ቃል አብረን እንድንካፈል እድል አግኝቻለሁ። አስቀድመን እንድንጸልይ ይሁን። እግዚአብሔር አምላካችንና አባታችን ሆይ፣ ስለዚህ ጊዜ እናመሰግንሃለን። የቃልህን ፍቺ እንድታበራልን፣ እውነትህን እንድትገልጥልን፣ በሚሰሙ ሰዎች ሁሉ ላይ መንፈስ ቅዱስህ እንዲሆን አሁንም በመንፈስህ እንድታስተምረን እለምንሃለሁ በጌታ በኢየሱስ ክርስቶስ ያው ስም። ዛሬ ከኔ ጋር የምንካፈለው የእግዚአብሔር ቃል በመንፈስ ቅዱስ ተሞሉ የሚል እውነት ነው። በኤፌሶን ምዕራፍ 5 ቁጥር 18 ጀምሮ ያለውን ክፍል አነብና ከሱ መነሻ እናደርጋለን። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ክርስትና ያለ መንፈስ ቅዱስ፣ ሕይወት ያለ መንፈስ ቅዱስ ፈጽሞ አይቻልም። የእግዚአብሔርን ቃል ስናጠና በብሉይም ሆነ በአዲስ ኪዳን የእግዚአብሔር ቤተሰቦች እግዚአብሔር ከነሱ የሚጠብቀውን ሕይወት መኖር የሚችሉበት መለኮታዊ ኃይል ያስፈልጋቸዋል። ከዚህ በወደቀው ዓለም ውስጥ በዚህ ማንነታችን የእግዚአብሔርን ፍቃድ መፈጸም፣ የእግዚአብሔርን ሐሳብ ማገልገል አንችልም። የምንችለው በራሱ በእግዚአብሔር መንፈስ ሙላት ነው። ጌታ ኢየሱስ ክርስቶስም በምድር ላይ በነበረ ጊዜ ደጋግሞ ካስተማረው ትምህርት መካከል አንዱ መንፈስ ቅዱስን የተመለከተ ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ የበዓሉ መጨረሻ በሆነ በታላቁ ቀን ኢየሱስ ቆሞ ከፍ ባለ ድምፅ እንዲህ አለ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። በእኔም የሚያምን መጽሐፍ እንዳለ የሕይወት ውሃ ምንጭ ከውስጡ ይፈልቃል አለ። ይሄ ጌታ ኢየሱስ ከደቀ መዛሙርቱ ጋር በምድር ላይ በነበረ ሰዓት መንፈስ ቅዱስን በተመለከተ ያስተማረው መሆኑን ወንጌላዊ ዮሐንስ ሲነግረን፣ ይሄም መንፈስ ቅዱስ ገና አልወረደም ነበርና ስለ መንፈስ ቅዱስ ይናገራል ብሎ ይነግረናል። ጌታ ኢየሱስ ስላልከበረ ከትንሣኤ በኋላ ይሆን ዘንድ ያለውን የተገለጠ የተትረፈረፈ የመንፈስ ቅዱስን ስራ በሚመለከት በአማኞች ሕይወት ውስጥ ያለውን ነው የሚነግራቸው። ስለዚህ ሁለት ነገሮችን በጣም እንድንመለከት እፈልጋለሁኝ። ይሄንን ዘመን ዋጅተን እግዚአብሔርን ሐሳብ አገልግለን ኤፌሶን ላይም እንደተመለከትነው እግዚአብሔር ከኛ የሚፈልገውን ሕይወት መኖር እንድንችል የእግዚአብሔር መንፈስ ሙላት ያስፈልገናል። ስለዚህ በሁለት ከፍለን እንድናይ ጠይቃቸዋለሁ። አንደኛው በመንፈስ ቅዱስ ለመመላት ምን እናድርግ የሚል ጥያቄ ነው። ሁልጊዜ እንደምናውቀው የኢየሱስ ክርስቶስን አምኖ የሕይወት አዳኝ ማድረግ የሁልጊዜ በመንፈስ ቅዱስ የመሞላት የመጀመሪያው ቅድመ ሁኔታ ነው። ነገር ግን በጌታ ኢየሱስ ክርስቶስ የሐዋርያት ስራም ትምህርት እናም በዮሐንስ ወንጌል አስተምሮት ውስጥ መንፈስ ቅዱስን በተመለከተ የተነሱ ሐሳቦችን ስንመለከታቸው የተቀመጡ ሐሳቦች አሉና እነሱን እንደ መርህ እንድንወስዳቸው እፈልጋለሁ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 7 ላይ፣ ዮሐንስ ወንጌል ምዕራፍ 14 ላይ፣ 16 ላይ፣ 17 ላይ መንፈስ ቅዱስን በተመለከተ ያስተማረውን ትምህርት ስትመለከቱ አምስት አንኳር ነገሮችን እናያለን። አንደኛው መንፈስ ቅዱስን የተሞላ ሕይወት እንዲኖረን መጠማት እንደሚያስፈልገን ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ይነግረናል። ማንም የተጠማ ቢኖር ብሎ ስለሚለን ማለት ነው። ስለዚህ የመጀመሪያው እንደ አማኞች ኢየሱስ ክርስቶስን የሕይወታችን ጌታና አዳኝ አድርገን የተቀበልን ሰዎች በመንፈስ የተሞላ ሕይወት እንድንኖር የመጀመሪያው ነጥብ የሚያስፈልገን መጠማት ነው። ልንጠማ ይገባናል። ጥማት የምናውቀው ነገር ነው። አንድ ሰው በውሃ ተጠምቶ ሌላ ነገር ማሰብ አይችልም። አስቀድሞ የሚፈልገው ያንን የተጠማውን ውሃ መጠጣት ነው። ስለዚህ ምንድን ነው የሚያሳየን? ሁሉን ነገር ትቶ ትኩረትን አንድ ቦታ ላይ አድርጎ የእግዚአብሔርን መንፈስ መፈለግን መጠማትን የሚያሳይ ክፍል ነው። ስለዚህ በሃይማኖታዊ ስርዓት ውስጥ ተይዘው ያሉ፣ በዓል ለማክበር የተገኙ፣ ሃይማኖታዊ ስርዓት ያልጎደለባቸውን ሰዎች ኢየሱስ ጥሪ ያደርግላቸዋል፣ ማንም የተጠማ ቢኖር ብሎ። ስለዚህ የመጀመሪያው እኔ በዮሐንስ ወንጌል ምዕራፍ 7 እና 14፣ 15፣ 16 ላይ ተመስርተን በመንፈስ ቅዱስ የተሞላ ሕይወት ለመኖር ከሚያስፈልጉን ነገሮች መካከል የማያቋርጥ ጥማት ያስፈልገናል። ሁለተኛው መጠጋት ነው። ወደማ መጠጋት? ወደ ክርስቶስ ኑ ነው ያለው። ይሄኛው ጥሪ ነው ማለት ነው። ኢየሱስ ክርስቶስን መቅረብ፣ እርሱን መረዳት፣ ስለ እርሱ ማወቅ አይደለም፣ ወይ ደግሞ ስለ እርሱ መረጃ መሰብሰብ አይደለም። ከእርሱ ጋር መጠጋጋትን ያመለከተ ክፍል እንደሆነ ትመለከታላችሁ። ሶስተኛው በመንፈስ ቅዱስ የተሞላ ሕይወት እንዲኖረን ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ትጠብቃላችሁ፣ እኔም አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር ሌላ አጽናኝ ይሰጣችኋል፣ እርሱም የእውነት መንፈስ ነው ይለናል። ስለዚህ ምዕራፍ 14 ላይ ደግሞ የምንመለከተው ሁለቱን መርሆች ነው። ሶስተኛው መርህ እንግዲህ በዚህ ክፍል መጠማት አልኩኝ፣ መጠጋት፣ ከዛ ሲቀጥል ኢየሱስን መውደድ ነው። የእግዚአብሔርን መንፈስ ሙላት ማግኘትና ኢየሱስን መውደድ የአንድ ሳንቲም ሁለት ገጽታ ነው። ጌታ ኢየሱስ ክርስቶስን ያለማቋረጥ የሚወዱ ሰዎች፣ Christ conscious የሆነ ህይወት ያላቸው ሰዎች ያለማቋረጥ በእግዚአብሔር መንፈስ ሙላት ህይወታቸው ይጥለቀለቃል። እና ኢየሱስ ክርስቶስ በዚህ ክፍል ላይ የሚነግረን ብትወዱኝ እንደ ቅድመ ሁኔታ ያስቀመጠው ነገር ይሄንን ነው የሚነግረን። የሚወዱ ሰዎች የሚሆንላቸውን ነገር የሚቀጥለው ነው። ስለዚህ በቀጥታ ብትወዱኝ ብሎ ትእዛዜን ብትጠብቁ ብሎ የሚቀጥለው እኔም አባቴን እለምናለሁ፣ ምንድን ነው የሚሰጣችሁ? መንፈሱን ይሰጣችኋል ነው ያለው። ስለዚህ ክርስቶስን ከምንም ነገር በላይ ማለት ምናልባትም በሃይማኖቱም ዓለም ከሃይማኖት ስርዓት በላይ፣ ምናልባትም ከ denomination ኣችን በላይ፣ ምናልባትም ከገንዘብም ከስጋም ከዘመድም ከምድርም እዚህ ምድር ላይ ካለ ብልጥግና ከሀብትም ከየትኛውም ነገር በላይ ኢየሱስን መውደድ የመንፈስን ሙላት እንድናስተናግድ ያደርገናል ማለት ነው። ፈጠን ብዬ አሁንም እቀጥላለሁ። መሞላት መጠማትን ያስፈልገዋል። መሞላት መጠጋትን ይሻል። መሞላት ክርስቶስን መውደድ፣ በክርስቶስ ፍቅር መውደቅን። ምክንያቱም ኢየሱስ ክርስቶስ ባለበት ነው የእግዚአብሔር መንፈስ ያለው። ኢየሱስ ደጋግሞ የተናገረው እርሱ ሲመጣ ያከብረኛል፣ እርሱ በእኔ ያለውን ሐሳብ ይነግራችኋል፣ እርሱ የአባቴን ፈቃድ ይፈጽማል፣ እርሱ እርሱ እያለ የሚነግረን በክርስቶስ ኢየሱስ ላይ የተመሰረተ የመንፈስን አሰራር የመንፈስ ቅዱስን አደራረግ ነው። ምክንያቱም ደህንነትም የሚጀምረው በእግዚአብሔር መንፈስ ሙላት ነው። ማለት ጌታ ኢየሱስ ክርስቶስ የሕይወታችን ጌታና አዳኝ አድርገን እንድንቀበል ልባችንን ከማቅናት ለንስሐ ከማነሳሳት ጀምሮ በዳግም ውልደት የእግዚአብሔር ልጆች እንድንሆን የሚያደርገን የእግዚአብሔር መንፈስ ነው። አዲስ ፍጥረት የሚያደርገን የእግዚአብሔር መንፈስ ነው። አሃዱ ስሉስን በእኛ እንዲያድር የሚያደርገው የእግዚአብሔር መንፈስ ነው። የሚቀባን በአካል ውስጥ የሚያስገባን የእግዚአብሔር መንፈስ ነው። ያለማቋረጥ ደግሞ ሙላቱን እንድንለማመድ እኔ የማተኩረው በመንፈስ ተሞሉ በዚህ ዘመን የማተኩረው አሁናዊ በሆነ መንገድ የእግዚአብሔር መንፈስ በቤተ ክርስቲያን ስለሚሰራ፣ የእግዚአብሔር መንፈስ በአገልግሎታችን ስለሚሰራ፣ እኛ በግልም በቤተሰብም በቤተ ክርስቲያንም አምልኳችን፣ አመራራችን፣ እንቅስቃሴያችን ሁሉ መንፈስ የተሞላ እንዲሆን ስለሚያስፈልግ እሱ ላይ ስለማተኩር እንጂ በእግዚአብሔር ልጅ በክርስቶስ ኢየሱስ በማመናችን እግዚአብሔር በእኛ ውስጥ የሰራው ስራ በሙሉ እውን የሆነው በመንፈስ ቅዱስ አማካኝነት ነው። ስለዚህ ቤተ ክርስቲያን በእግዚአብሔር መንፈስ መሞላት አለበት ከሚለው መንፈስ ተነስተን መንፈስ ይሙላባችሁ የሚለውን ትእዛዝ ተቀብለን ይሄን ለማስተናገድ የማያቋርጥ ረሃብ፣ ጥማት ያስፈልገናል። የማያቋርጥ ክርስቶስን መጠጋት፣ እግዚአብሔርን መጠጋት ያስፈልገናል። መጠጋት ብቻ አይደለም፣ እግዚአብሔርን ልጅ ኢየሱስን መውደድ ያስፈልገናል። በጣም ብዙ እንድንወዳቸው የሚፈልጉ ነገሮች አሉ። ከዚያ በላይ ክርስቶስ በእኛ ተወዳጅ መሆን አለበት። እሱ ብቻ አይደለም። እዚሁ ምዕራፍ 14 ላይ የምትመለከቱት መውደድና ትእዛዝን መጠበቅ አብሮ ነው የመጡት። ለእርሱ ያለንን መውደድ በምንድን ነው የምናውቀው ታዲያ? መንፈስን መሞላ። አንድ ሰው ኢየሱስን ወዳለሁ ብሎ የ lip service የከንፈር አገልግሎት ስለሰጠ አይደለም ኢየሱስ መውደዱን የሚያሳየው። በግብር ክርስቶስ ከእርሱ የሚጠብቀውን ሕይወት በመታዘዝ የሚኖር ከሆነ መታዘዙ መውደዱን ያሳብቅበታል። መውደዱ የመንፈሱን ሙላት በመንፈሱ ሙላት መጥለቅለቅን ያስከስታል። ምንም አትጠራጠሩ። ክርስቶስን በመውደድ የተሞላ ሰው፣ የእግዚአብሔርን ልጅ የኢየሱስ ክርስቶስን ትእዛዝ ሰምቶ የሚታዘዝ የሚቀበል ሰው የእግዚአብሔር መንፈስ ሙላት ያገኘዋል። እሱ ብቻ አይደለም። እንግዲህ ከተጠማ ነው፣ ከተጠጋ ነው፣ ከወደድ ነው፣ ከታዘዝ ነው የሚቀጥለው ነገር መቀበል ነው። ወዳጆቼ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእርሱም ጋር በማዕድ ተቀምጦ ሳለ እንዲህ ሲል አዘዛቸው፣ ከኢየሩሳሌም አትውጡ፣ ነገር ግን እኔ ስናገር የሰማችሁትን፣ ማለት ይሄም በዮሐንስ ወንጌል ውስጥ ያስተማርኩትን ማለቱ ነው። ለእነዚህ ደቀ መዛሙርቶች አሁን ነገሮችን የሚያስታውስበት ሰዓት ነው። ከትንሣኤ በኋላ በተለይ ሐዋርያ ሥራ ምዕራፍ 1 ነገሮችን ያስታወሰበት፣ ተጨማሪም ደግሞ instruction የሰጠበት ነውና ስነግራችሁ፣ ሳስተምራችሁ፣ ሳሳስባችሁ፣ ተስፋውን ስገልጥላችሁ እንደነበረ ታስታውሳላችሁ። ዮሐንስ በውሃ አጥምቆ ነበር። ምዕራፍ 1 ከቁጥር 4 እስከ 5 ድረስ ያለው አጥምቆ ነበር። እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏቸዋል። አሁን መንፈስ ቅዱስን ስለመቀበል ነው እዚህም ጋር የሚነግራቸው። ምናልባትም ሄዳችሁ ቁጥር 8ንም ስትመለከቱ የሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ይላቸዋል። ይሄ በምዕራፍ 1፣ የሐዋርያት ሥራ ምዕራፍ 1 እና ሐዋርያት ሥራ ምዕራፍ 2 መካከል entirely በጣም የተለያዩ ነገሮች እንደሆኑ ሁላችሁም ትገነዘባላችሁ። ምዕራፍ 1 ላይ ደቀ መዛሙርቱ አሁንም ጥቂት ብዥታዎች ከወንጌል አንጻር፣ ከክርስቶስ mission አንጻር ጥያቄዎች፣ የመንግስት ጥያቄ፣ የእስራኤል ጉዳይ፣ እነሱ በውስጣቸው የሚብሰከሰኩ political ጉዳዮች፣ issue ዎች ነበራቸው። ለማንኛውም ብቻ ያንን issue ጥያቄ ሲጠይቁ ነው አሁን ይሄንን ነገር ከውስጣቸው አውጥቶ ለሚቀጥለው ተልእኮ የሚያዘጋጃቸውና ቤተ ክርስቲያንን ከዛ ከኢየሩሳሌም ጀምሮ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ በድል የምትሞላ፣ እርሱ የጀመረውን ስራ የምታስቀጥል እንድትሆን የሚያደርጋት በእነዚህ ሰዎች ላይ የሚመጣው የእግዚአብሔር መንፈስ መሆኑን ነው የሚነግራቸው። እና ይሄንን መንፈስ እስክትቀበሉ ድረስ በኢየሩሳሌም፣ እንግዲህ እኛ ተቀብለናል። እነዚህ ሰዎች ምዕራፍ 1 ላይ ይሄንን ተባሉ፣ ጸሎታቸውን ቀጠሉ። ምዕራፍ 2 ላይ ግን የምንመለከተው ድንገትም እንደ ብርቱ አውሎ ነፋስ ያለ ድምፅ ከሰማይ መጥቶ ተቀምጠው የነበሩበትን ቤት እንዳለ ሞላው። የእሳት ምላሶች የሚመስሉ ታዩአቸው፣ ተከፋፍለውም በእያንዳንዳቸው ላይ አረፉ። ሁሉም በመንፈስ ቅዱስ ተሞሉ፣ መንፈስም እንዲናገሩ በሰጣቸው መጠን በሌሎች ቋንቋዎች ይናገሩ ጀመር። ይህንን ክፍል ሙሉን investigate አናደርግ፣ ሙሉን አናይም። ግን ዋናው ሐሳቤ የመጨረሻውን ሐሳብ ነው። በእግዚአብሔር መንፈስ መሞላት የሚገባን እኛ አማኞች በመንፈስ ቅዱስ ለመሞላት ምን እናድርግ ለሚለው ምላሽ ለመስጠት እንግዲህ የመጀመሪያው ከዮሐንስ ወንጌል ምዕራፍ 7 ላይ ጀምሬ ከመንፈስ ቅዱስ ጋር ተያይዞ የቀረበውን ሐሳብ የኢየሱስን ትምህርት መሰረት አድርጌ በተስፋ ዘመን መንፈስ ቅዱስ በዚያ ሰዓት አለ፣ ይሰራል። ነገር ግን official በሆነ መንገድ በኢዩኤል ምዕራፍ 2 ቁጥር 28 ላይ እንደሚናገረው ከዚያ በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ህልም ያልማሉ፣ ጎልማሶቻችሁ ራእይ ያያሉ። በዚያን ቀን በወንዶችና በሴቶች ባሪያዎች ላይ እንኳን መንፈሴን አፈሳለሁ ብሎ በብሉይ ኪዳንም በተስፋ በተነገረበት፣ በአዲስ ኪዳን ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌልም ላይ ሌሎችም ወንጌላት ላይ ደጋግሞ በተስፋ መልኩ መንፈስ ቅዱስን አቅርቦላቸዋል። መንፈስ ቅዱስ ተስፋ ሆኖ ተገልጧል በዚህ ክፍል ላይ። ስለዚህ በዚህ በተስፋ ያሉ ማለት እንደሚታወቀው በብሉይ ኪዳን የነበረው የመንፈስ ቅዱስ አገልግሎት ውስን በሆነ office ኦች ላይ፣ እዛ detail ውስጥ አልገባም፣ ነው ሲገለጥ የነበረው። ነገር ግን በመጨረሻው ዘመን በኢዩኤል እንደተነገረው even አሕዛብን ያካተተ ተስፋ ነው። ባሪያ የሚለው አሕዛብን ያካትታል። ሴትና ወንድ የሚለው በብሉይ ኪዳን የነበረውን barrier ልዩነት ያካትታል። ሁሉንም ልዩነት በሌለ መልኩ የእግዚአብሔር መንፈስ እንደሚመጣ የሚያውቁትን በኋላም ደግሞ ራሱ ጴጥሮስ ይሄንን የምዕራፍ 2ቱን ክስተት ሲያስተናግዱ አጠገባቸው የነበሩ ሰዎች ጥያቄ ሲጠይቁ ምንድነው እነዚህ ሰዎች የሆኑት ለሚለውም quote ያደረገው ከኢዩኤል ምዕራፍ 2 ቁጥር 28 ላይ ነውና ያንን በተመለከተ ከሱ ጋር አያይዞ የኢየሱስ ክርስቶስ የመጨረሻው ከትንሣኤ በኋላ የነበረው መንፈስ ቅዱስን በተመለከተ ያስተማራቸው ትምህርት እስክትቀበሉ የሚል ነው ማለት ነው። ስለዚህ መቀበል አለ ማለት ነው፣ መንፈስ ቅዱስን አለመቀበልም አለ ማለት ነው በሌላ መንገድ። ስለዚህ እኛ በአዲስ ኪዳን የምንገኝ ሰዎች በግላችን፣ በቤተሰባችን፣ በቤተ ክርስቲያን፣ በአገልግሎታችን፣ በአምልኳችን ውስጥ እግዚአብሔር ምንድን ነው የሚፈልገው? በመንፈስ እንድንሞላ ነው። ያነበብኩትን ኤፌሶን እመለስበታለሁ ከዚህ በኋላ። በመንፈስ ተሞሉ የሚለው የሐዋርያው ጳውሎስ አስተምህሮ ይሄንን መሰረት የጠበቀ ነው። ስለዚህ ምንድን ነው ግን ቀድመን ማድረግ ያለብን ለሚለው ነው እነዚህን ክስተቶች ያስቀመጥኩትና ከመንፈስ ቅዱስ መምጣት ጋር ከመንፈስ ቅዱስ ኦፊሴላዊ በሆነ መንገድ በሁሉም ላይ ያለ ልዩነት መገለጥ መሰረት አድርጎ የተነገረውን እውነት ስንመለከት እንጠማው ዘንድ ያስፈልጋል፣ እንቀርበው ዘንድ ያስፈልጋል። ኢየሱስን እንድንቀርበው፣ መንፈስ ቅዱስን እንድንቀርበው፣ መጠጋጋት የተጠጋነውን የቀረብነውን ነው ምንመስለው። መቅረብ መጠጋት እውነቱን በመረዳት፣ ቃሉን በማጥናት፣ ከቅዱሳን ጋር ህብረት በማድረግ፣ ስለ እርሱ ሳይሆን እርሱን ራሱን ፊት ለፊት በማግኘት ሊሆን ይችላል። መቅረብ ይጠይቃል። መቅረብ ብቻ አይደለም፣ ያለማቋረጥ እንድንወዳቸው ከሚፈልጉ ሌሎች አሉታዊ ነገሮች በላይ ክርስቶስ በእኛ ዘንድ መወደድ አለበት። የእግዚአብሔር መንፈስ መወደድ አለበት። We have to fall in love in him። በሱ ፍቅር መውደቅ አለብን። በመንፈስ ቅዱስ ፍቅር መውደቅ አለብን። ከዚያ ትእዛዙን ማክበር አለብን። We need to obey him። የተገለጡትን ትእዛዛቶች በዮሐንስ ወንጌል ላይ፣ በወንጌላት ላይ፣ በሌሎችም በብሉይ ኪዳን መጽሐፍት የተገለጡ እግዚአብሔር ከኛ የሚጠብቃቸውን ህይወቶች መታዘዝ ህይወት ይጠይቃል። የፍቅር ህይወት፣ የመውደድ ህይወት፣ እግዚአብሔርን የማምለክ ህይወት፣ ለእግዚአብሔር ራስን የመስጠት ህይወት፣ ይሄ መታዘዝን ያካትታል። እሱን አድርገን በክርስቶስ ኢየሱስ ያመንን አማኞች ያለማቋረጥ የመንፈስ ቅዱስን ሙላት፣ ይሄ እኔ ሁልጊዜ እላለሁ፣ የመንፈስ ቅዱስ አገልግሎት በሁለት የተከፈለ ነው። ቅጽበታዊ በሆነ መንገድ ክርስቶስን ስንቀበል የሆነ የተፈጸመ የተከሰተ አለ። መዳናችን፣ ዳግም ውልደታችን፣ አዲስ ፍጥረታችን፣ አካል ውስጥ መግባታችን፣ አሃዱ ስሉስን መቀበላችን፣ ቤተ መቅደሱ መደረጋችን ሁሉ ክስተቶች ናቸው። መቀባታችን፣ ስጦታው መታደሉ ክስተት ነው፣ ቅጽበታዊ ክስተት ነው። ግን በማያቋርጥ መልኩ መንፈስ ቅዱስ ያስፈልገናል። መንፈስ ይሙላባችሁ። ይሄንን መልእክት የምትሰሙ ሰዎች በግል ሕይወታችሁ፣ በቤተ ክርስቲያናችሁ ይሄን እንድታስቡ፣ እንድትጠሙት፣ እንድትጠጉት፣ እንድትወዱት፣ እንድትታዘዙት እናም ደግሞ ያለማቋረጥ እንድትቀበሉት። They have to receive፣ ሊቀበሉት ይገባል። ቁጭ ብለው እንግዲህ ለመቀበል ምንድን ነው ያደረጉት? ይጸልዩ ነበር፣ ህብረት ያደርጉ ነበር፣ ትእዛዙን ያከብሩ ነበር፣ አብረው ነበር። መቀበል ማለት እጅ ዘርግቶ አንድ የሚሆን ሰው ሲጸልይ የሆነ ክስተት ማድረግ አይደለም። መቀበል ማለት እነዚህ ማድረግ ነው። ተቀብሏል አንድ ሰው ማለት መንፈስ ቅዱስን በመፈለግ ይጸልያል ማለት ነው። ተቀበለ ማለት አንድ ሰው የኢየሱስን ትእዛዝ ተቀብሎ መንፈስ ቅዱስን ይጠብቃል ማለት ነው። ተቀበለ ማለት አንድ ሰው ከእርሱ ውጭ ህይወት የለኝም ብሎ ከእግዚአብሔር መንፈስ ጋር የማያቋርጥ ህብረት ይኖረዋል ማለት ነው። እግዚአብሔር በዚህ ዘመን በመንፈሱ ጥማት እርሱን አብዝቶ በመጠጋት፣ ክርስቶስን፣ አብን፣ ወልድን፣ መንፈስ ቅዱስን በመውደድ፣ የአሃዱ ስሉስን ትእዛዝ በማክበር ያለማቋረጥ ልባችንን ከፍተን እሱን የምናስተናግድ እንድንሆን እግዚአብሔር አምላክ ይናገራል። መንፈስ ይሙላባችሁ። ይሄንን የኤፌሶን ምዕራፍ 5 ላይ ስንመጣ የምናገኘው እውነት እንደዚህ ብሎ ነው የሚናገረው። መንፈስን ተሞሉ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ መባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙ፣ ዘምሩ፣ ሁልጊዜም ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉ አመስግኑ ይላል። ስለዚህ እዚህ ክፍል ላይ ያለውን ደግሞ ስናጠናው ተሞሉ ፕሊሪዮ የሚል የግሪክ ቃል ነው የሚጠቀመው። ፕሊሪዮ ማለት ተሞሉ ነው ማለት ተፈጸሙ፣ በሙላት ተጥለቅለቁ። ከቀጥተኛው የግሪኩ ቋንቋ ፕሊሮ የሚለውን ስትመለከቱት የምታገኙት ብዙ ቁጥር እንደማለት ነው። እግዚአብሔርን በብዙ ቁጥር መጥራት አይቻልም። ስለ quantity ከእግዚአብሔር ጋር ማውራት አይቻልም ከብዝሃነት አንጻር። ግን ተሞሉ ሲል already በኤፌሶን መልእክት ውስጥ ምዕራፍ 1 ቁጥር 18ንም ምዕራፍ 2ንም ምዕራፍ 3ንም ስትመለከቱ አማኞቹ መንፈስ ቅዱስን መቀበላቸውን ሐዋርያው ጳውሎስ አረጋግጧል። ምዕራፍ 1ም 2ም 3ንም ስትመለከቱ ስንት ታገኛላችሁ አለ። የታተሙበት መንፈስ፣ ለቀብድ የተሰጣቸው መንፈስ፣ ኃይል የሰጣቸው መንፈስ፣ የእግዚአብሔርን ነገር ያበራላቸው መንፈስ፣ ሚስጥር የገለጠላቸው መንፈስ ቅዱስ መሆኑን ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3ን ትመለከታላችሁ። ነገር ግን የሚቀጥለውን ይሄንንም የገባቸውን መለኮታዊ እውነት በተግባር ከነሱ ጋር እንዲዋሃድ፣ በሚቀጥለውም ዘመናቸው እግዚአብሔር ከነሱ የሚጠብቀውን በህይወት ለመኖር አንድ የሚያስፈልጋቸው መለኮታዊ ኃይል አለ። እሱ መንፈስ ቅዱስ ነው። መንፈስን ተሞሉ የሚለው ከዛ አንጻር። ስለዚህ እንዳልኩት ፕሊሮ የሚለውን ቃል ስጠቀም ትርጉሙን እንድናየው በአዲስ ኪዳን ቋንቋ በግሪክ እንድናየው የፈለኩበት ምክንያት ምንድን ነው? በብዙ ተቀበሉ የሚል ትርጉም አለው። በብዙ ተቀበሉ ወይም ደግሞ ይሄ furnish የሚል ቃል ታውቃላችሁ። ለምሳሌ ከዛ ጋር ተያይዞ በአዲስ ኪዳን ከተጠቀሱ ውስጥ ዳኛው ወይም ደግሞ ጠበቃው court ኡን፣ ፍርድ ቤቱን በመረጃ አጥለቀለቀው ለሚል ቃል ይውላል። ይሄ ቃል ፕሊሮ አጥለቀለቀው ማለት መንፈስ ቅዱስ በመለኮታዊ እውነት ሕይወታችንን ያጥለቅልቀው የሚል ትርጉም አለው። Supply የሚልም ቃል ደግሞ አለ እዛ ውስጥ። ማለት አቅርቦት ይስጣችሁ፣ ለመኖር የምትችሉበት፣ እግዚአብሔርን ለማስደሰት የምትችሉበት፣ እግዚአብሔር ከእናንተ የሚጠብቀውን መኖር የምትችሉበት። ምናልባት ምዕራፍ 6ም ላይ ከተገለጠውም ጋር ይያያዛል። ጠላትን ተዋግታችሁ ማሸነፍ የምትችሉበት፣ በቤታችሁ ቤታችሁን በአግባቡ መምራት የምትችሉበት፣ ልጆቻችሁን በአግባቡ ማሳደግ የምትችሉበት፣ የስራ ቦታችሁን በአግባቡ መምራት የምትችሉበት የመንፈስ ሙላት ያገኛችሁ የሚል ትርጉም ታገኝ። ስለዚህ ከእውነት አንጻር፣ ከ experiential knowledge፣ ይሄ በተግባር ከሚገለጥ መለኮታዊ መረዳት አንጻር መንፈስ ይሙላባችሁ የሚል ትርጉም አለው። አቅም ይስጣችሁ፣ ያበርታችሁ የሚል ትርጉም አለው። ኃይል ይስጣችሁ፣ ካላችሁበት ቦታ ወስዶ እግዚአብሔር የሚፈልገውን አይነት ህይወት ይስጣችሁ የሚል ትርጉም አለው። አሸናፊዎች ያርጋችሁ የሚል ትርጉም አለው። ይፈጽማችሁ የሚል ትርጉም አለው። ይብዛላችሁ፣ ይትረፍረፍላችሁ፣ ያጥለቅልቃችሁ የሚል ትርጉም አለው። እና መንፈስ ቅዱስ ያጥለቅልቀው ቤታችሁን፣ ህይወታችሁን ያጥለቅልቀው፣ ቤተ ክርስቲያንን ያጥለቅልቃት፣ communication ኣችሁን ያጥለቅልቀው፣ leadership ኣችሁን ያጥለቅልቀው። መንፈስ ቅዱስ የሌለበት ቦታ አይኖር እንደማለት ነው። ይሄ ሰውነታችን የትም ቦታ ቢቆረጥ ደም እንደሚወጣው ሁሉ በክርስቶስ ያመንን፣ በክርስቶስ ፍቅር የወደቅን ሰዎች ክርስቶስ የትም ቦታ እንደሚገኝ መንፈስ ቅዱስ ንግግራችንን ህይወታችንን ይቆጣጠረው፣ ይግዛው እንደማለት ነው። የመንፈስ ቅዱስ አገልግሎት ከአዳራሻችን ያልፋል። በነገራችን እኛ ከምናደርጋቸው መንፈሳዊ እንቅስቃሴዎች ያለፈ ነው። ህይወታችን የሚቆጣጠር ነው። ኃይል የሚሰጥ ነው። በዚች በአመፅ በተሞላች ምድር ውስጥ በአመፅ እንዳንዋጥ የሚያንሳፍፍ የሚል ትርጉም አለ። በነገራችን ላይ ፕሊሮ የሚለው ሌላኛው ትርጉሙ የሚያንሳፍፍ ማለት መርከብ በውሃ ላይ እንደምትንሳፈፍና የውሃው ብዛት መርከቢቱ ተሰንጥቃ ውሃውን እስካላስገባች ድረስ እንደማያሰጥማት ሁሉ አማኞች በእግዚአብሔር መንፈስ ሆነው ሲንሳፈፉ፣ ሲወጡ፣ በከፍታ ሲሄዱ በምድር ላይ ምን አመፅ ቢበዛ፣ ምን ክፋት ቢጨምር፣ በምድር ላይ ያለው አመፃ ምን ቢበረታ እነርሱ ግን ይጨምራሉ የሚል ትርጉም አለው። እና መንፈስ ይሙላባችሁ የሚለው የኤፌሶኑ መልእክት ትእዛዝ ነው። በነገራችን ላይ command፣ ሌላ አማራጭ የለውም። ክርስትና ሌላ አማራጭ የለውም። ያለ መንፈስ ቅዱስ እግዚአብሔር የሚፈልገውን ህይወት መኖር አትችሉም። Legalistic መሆን ትችላላችሁ። ጥሩ ለማዳ ሃይማኖታዊ ልትሆኑ ትችላላችሁ። በጣም በቃ smart ምናምን አይነት ሰዎች ልትሆኑ ትችላላችሁ። ምናልባት ከረባሽነት ያለፈ ትርጉም አይኖራችሁም። የተለወጠ ህይወት የሚኖረን ግን የእግዚአብሔር መንፈስ ሲያጥለቀልቀን፣ እንዳልኩት የአዲስ ኪዳኑን ትርጉም ወስጄ ይሙላችሁ፣ ያጥለቅልቃችሁ፣ ያንሳፋችሁ፣ ኃይል ይስጣችሁ። ይሄ ልክ ደግሞ አንድ ቦታ ላይ የምትወዱት አይነት ሽቶ diffuse ስታደርጉ አካባቢው በዛ የሽቶ አቅም እንደሚዋጠው ሁሉ መንፈስ ቅዱስ መዓዛችሁን፣ ሽታችሁን፣ ሁለንተናችሁን ይቀይረው የሚል ትርጉምም ታገኙበታላችሁና ትእዛዝ ነው ይሄኛው ክፍል። ስለዚህ የተጠማን፣ የምንጠጋው፣ የምንወደው፣ የምንታዘዘው፣ የተቀበልነው መንፈስ ቅዱስ ይሙላባችሁ፣ ያለማቋረጥ ያገኛችሁ ደግሞ የሚል ትርጉም አለው። ይሄ ያለማቋረጥ የሚለውን ትርጉም ስትመለከቱት በሁለት መንገድ ነው። አንዱ ቋንቋው ራሱ ይነግራችኋል። ያለማቋረጥ የእግዚአብሔር መንፈስ ይሙላባችሁ የሚል ትርጉም አለው። በሌላ መንገድ ግን ተነጻጽሮት አለ እዚህ ክፍል ላይ፣ አዎንታዊ ተነጻጽሮትና አሉታዊ ተነጻጽሮት። አሉታዊ ተነጻጽሮት አትጠጡ፣ በመጠጣት ሰክራችሁ፣ በዚያ ዘመን የነበሩ ሰዎች ለአማልክቶቻቸው መስዋዕት ለማቅረብ ከዚህኛው ዓለም፣ ማለት ይሉንታ ከሚይዝበት፣ በአእምሮ ከሚታሰብበት ዓለም ወጣ ብለው ለአማልክቶቻቸው ራሳቸው መስዋዕት ማቅረብ ሲፈልጉ በሌሎች ነገሮች ራሳቸውን ይቀይራሉ። Addict በመሆን ማለት ነው። በመጠጣት ሊሆን ይችላል። በዘመናችን በጫት፣ በ drug፣ በመጠጥ፣ ልክ እንደሱ out of mind በመሆን ለመንፈሳዊ ዓለም ብለው ለሚያስቡት ራሳቸውን አሳልፈው ይሰጣሉ። እናንተ እንደዛ አይሆንባችሁ። እናንተ በመጠጣት አይደለም የእናንተ አምላክ የሚገኘው። እናንተ በሌላ ነገር በመሞላት አይደለም የእናንተ አምላክ የሚገኘው። የእናንተ አምላክ የሚገኘው በራሱ መንፈስ በመሞላት ነው የሚል ትርጉም ነው። ስለዚህ አታርጉት፣ እሱን ነው ይሄኛው negative ተነጻጽሮት እሱ ነው። Positive ተነጻጽሮት ግን አንድ ሰው ያለማቋረጥ ሰካራም ሆኖ ለመቀጠል ምን ያስፈልገዋል ስትሉ ያለማቋረጥ መጠጣት አለበት። ልክ እንደሱ እንደማለት ነው። አዎንታዊ ያልኩት እሱ ነው። ስለዚህ መንፈስ ቅዱስን ያለማቋረጥ በመሞላት ከመንፈስ ቅዱስ ቁጥጥር በታች መሆን፣ የእግዚአብሔር መንፈስ በሕይወታችን እንዲሰራ መፍቀድ፣ ኃይለኛ አድርጎ የሚገልጠን እሱ ነው። ብርቱዎች አድርጎን የሚገልጠን እሱ ነው። የእግዚአብሔርን መንግስት character መግለጥ የሚችል ማህበር፣ ግለሰብ፣ ቤተሰብ መሆን የሚያደርገን የእግዚአብሔር ኃይል ነውና አዎንታዊው ተነጻጽሮት መንፈስ ይሙላባችሁ የሚለው ትእዛዝ ነው ያልኩት ከዛ አንጻር ነው። ሌላ መልኩ አዎንታዊ አሉታዊ ነው ያልኩት በምድራዊ መጠጥ በሚያሰክር አልኮል አእምሮውን ስቶ የሚሆነውን አይነት ራስን መሳትና ቂል ሞኝነት፣ ቀድሞ ከመጠጡ በፊት ራሱን የሚጠብቅ ፕሮቶኮሉን የሚጠብቅ ሰው ግን ደግሞ ከጠጣ በኋላ በመጠጡ እንቅስቃሴና ኃይል ስር በመሆኑ ምክንያት በጣም የተከበሩ አቶ አገሌ መንገድ ላይ እንደሚሸኑት ወይ ደግሞ የሆነ ነገር እንደሚያደርጉት እንደዛ ነው ሰው የሚሆነው። እኛ ግን መንፈስን ስንቀበል ተቃራኒ ያልኩት ተነጻጽሮት ሌላኛው የበለጠ sharp፣ የበለጠ ጥበበኞች፣ የተበለጠ discern የምናረግ፣ የምንለይ፣ የምናይ፣ የምንረዳ፣ የምናውቅ፣ መለኮታዊውን ዓለም perceive የምናረግ፣ የምንረዳ የጥበብ ሰዎች እንድንሆን ያደርገናል። ጅላጅል አያረግም። በነገራችን ላይ መንፈስ ቅዱስ ቂል አያረግም። መንፈስ ቅዱስ ተራ አያረግም። መንፈስ ቅዱስ የሆነ ሞኛ ሞኝ አይደለም የሚያረገው መንፈስ ቅዱስ። የዋህ መሆን ሌላ ጉዳይ ነው። የክርስቶስን መንገድ ተከትሎ መሄድ ሌላ ጉዳይ ነው። በመንፈስ መሞላት ሌላ ጉዳይ ነው። በመንፈስ ሙላት ስንሆን የበለጠ sharp ነው የሚያደርገው የሚለውን ትርጉም አለው በተነጻጽራት ስትመለከቱ። ስለዚህ መንፈስ ይሙላባችሁ ትእዛዝ ነው። መንፈስ ይሙላባችሁ የማያቋርጥ ክስተት ነው። መንፈስ ይሙላባችሁ ውጤት አለው። በነገራችን ላይ ውጤቶቹ እዚህ ጋር ተቀምጠዋል። ከውጤቶቹ መካከል አንደኛው የማያቋርጥ የአዲስ ኪዳን ደህንነት የገባው ሰው ቅኔ ከውስጣችሁ ይፈልቃል ነው። ይሄ ምናልባት ለውስን ድምፃቸው ለሚያምሩ ዘማሪዎች የተሰጠ አገልግሎት አይደለም። የመዝሙር አገልግሎት ልክ ነው። የዝማሬ ስጦታ ያላቸው ልንሰማቸው የሚያስፈልግ በአምልኮ የሚመሩ ሰዎች ይኖራሉ። ነገር ግን በአዲስ ኪዳን ለዳንን ሰዎች በዚህ ዓለም የማይታወቅ የደህንነት ምክንያት በመዳናችን ምክንያት በበጉ ስራ ምክንያት የተፈጠረ ሌላ መዝሙር አለ። ሁልጊዜ እንላለን እስከ ብሉይ ኪዳን እስከ ክርስቶስ ኢየሱስ መስቀል ድረስ የነበሩ መዝሙሮች የእግዚአብሔርን majesty፣ የእግዚአብሔርን አደራረግ፣ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት የሚገልጥ መዝሙር ነው ያለው። ከመስቀል በኋላ ግን ሌላ መዝሙር ተፈጥሯል። ሰማይ መላእክት የሚዘምሩት፣ የዳኑ አማኞች የሚዘምሩት፣ እሱም ደግሞ በዮሐንስ ራእይ ምዕራፍ 14 ቁጥር 1 እስከ 3 ድረስ እነዚያ 144ቶቹ እዛ ትርጉም ውስጥ አልገባም፣ ምንም ይሁኑ ብቻ ግን የእግዚአብሔር ሰዎች ናቸው። ከዚህ በኋላ አየሁ፣ እነሆ በጉ በጽዮን ተራራ ላይ ቆሞ ነበር። ከእርሱም ጋር የእርሱም ስምና የአባቱ ስም በግንባራቸው ላይ የተጻፈ 144 ሺህ ሰዎች ነበሩ። ከሰማይ እንደ ብዙ ውሃ ድምፅ፣ እንደ ታላቅ ነጎድጓድ ድምፅ የመሰለ ድምፅ ሰማሁ። የሰማሁትም ድምፅ በገና ደርዳሪዎች እንደሚደረድሩት አይነት ነበረ። እነርሱም በዙፋኑ ፊት በአራቱም ሕያዋን ፍጥረት በሽማግሌዎች ፊት አዲስ መዝሙር ዘመሩ። ይሄኛው መዝሙር ማለት ነው። ይሄ እርስ በርሳችሁ ለጌታ ተቀኙ የተባለ ከውስጣችን ሁላችንንም የቅኔ ማድጋ የመዝሙር ማድጋ ያደረገ በደህንነታችን ምክንያት በበጉ መስዋዕትነት ምክንያት የተፈጠረ አዲስ ቅኔ አለ። ይህንን ቅኔ ዓለም አታውቀውም ነው። ይሄን ሄዳችሁ ተመልከቱ። ከምድር ከተዋጁት ከ144 ሺዎቹ በስተቀር መዝሙሩ ማንም ሊዘምረው ሊማረው አልቻለም። ማንም የዚህ ዓለም ሰው ሊማረው የማይችል አይነት የመዝሙር ምክንያት ያለን ሰዎች ነን እንደማለት ነው በሌላ መንገድ። ስለዚህ ኤፌሶንም ላይ ያለው በመንፈስ በመሞላታችን ምክንያት ከውስጣችን የሚፈልቀው ዝማሬ ይህች ዓለም የማታውቀው ዝማሬ ነው። ምናልባት በዚህ ምድር ላይ በስኬታቸው መዘመር የሚችሉ በጣም ብዙ ሰዎች አሉ። ሲሳካ የሚዘምሩ፣ ሲያገቡ የሚዘምሩ፣ ሲወልዱ የሚዘምሩ፣ ሲሰሩ፣ ሲነዱ፣ ሲያገኙ፣ ሲሳካ ይሄ መዝሙር የሚያስፈልጋ መዝሙር የማይችሉ ሰዎች ጭምር የማያውቁት ድንገት ይሄ ነገር ሲያገኛቸው ያንጎራጉራሉ። እንደሱ አይነት አይደለም እዚህ ጋር ያለው። እዚህ ጋር ያለው በክርስቶስ ኢየሱስ በመዳናችን ምክንያት በተቀበልነው መንፈስ ቅዱስ አማካኝነት እኛን የመዝሙር ፋብሪካ ያደርገናል። ከኛ ውስጥ መዝሙር ቅኔ እንዲፈልቅ ያደርጋል ነው የሚለው። ያለማቋረጥ በደህንነቱ እየተደሰተ የሚዘምር ሰው አሳየኝና መንፈስ የሞላበት መሆኑን እነግርሃለሁ የሚባል አባባል አለ። መንፈስ ሲሞላብን እሱ ውጤት አለው። ተሳካ አልተሳካ፣ ሆነ አልሆነ፣ እኛ የምንፈልገውን ነገር አገኘን አላገኘን፣ እኛ በምንፈልገው መንገድ ነገሮች ሄዱ አለ፣ ዋናው ነገር ገብቶናል። ፍጻሜ ገብቶናል። ደህንነታችን ገብቶናል። የበጉ ስራ ገብቶናል። የክርስቶስ ስራ ገብቶናል። ለእኛ ህይወት ዋና የተባለው ነገር ተገልጦልናል። በዚህ ምክንያት መንፈስ የሞላባቸው ሰዎች አንዱ ነገራቸው እሱ ነው። አምልኳቸው ይቀየራል። የአምልኳቸው cause ምክንያት ይቀየራል። አቤት እግዚአብሔር አምላክ በዚህ የመንፈስ ሙላት ህይወታችንን ያጥለቅለቀው። እሱ ብቻ አይደለም፣ ሌሎቹም ከዚህ በታች እስከ ምዕራፍ 6 ድረስ ያሉት የመንፈስ ቅዱስ ሙላት ውጤት ተደርገው ሊወሰዱ ይችላሉ። የሚቀጥለው ግን እዛው ክፍል ላይ ያለው ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ አንዳችሁ ለአንዳችሁ ተገዙ የሚለውም የመንፈስ ቅዱስ ሙላት ነው። ስለዚህ አማኞች በእግዚአብሔር መንፈስ ሙላት ሲጥለቀለቁ አንዱ መታወቂያቸው መንፈስ ቅዱስ የ submission spirit ይሰጣችኋል። የመገዛት፣ ወንድም ለወንድሙ፣ እህት ለእህቷ፣ መሪ ለተመሪው፣ ተመሪው ለመሪው፣ አንዳችን ለአንዳችን submit የምናደርግበትን spirit ይሰጠናል። በነገራችን ላይ እቡይነትና የመንፈስ ቅዱስ ሙላት በጣም የተለያዩ ነገሮች ናቸው። በአንድ ሰው ውስጥ ሁለት አብረው መሄድ የማይችሉ ነገሮች መካከል አንዱ፣ ብዙ አሉ፣ ግን አንዱ ትዕቢትና የእግዚአብሔር መንፈስ ሙላት ነው። መንፈስ ቅዱስ ሞላበት ማለት ሰው submit ያደርጋል። ለ authority submit ያደርጋል፣ ለወንድሙ submit ያደርጋል፣ ለቤቱ submit ያደርጋል፣ ለመንፈሳዊ እንቅስቃሴ submit ያደርጋል፣ ለእግዚአብሔር ዓለም submit ያደርጋል። እግዚአብሔር አምላክ የመንፈሱን ሙላት በቤተ ክርስቲያን ይልቀቅልን። ይሄ የእኔ መልእክት እግዚአብሔር በውስጤ የሞላውና በዚህ ዘመን የምጮኸው ጩኸት ነው። መንፈስ ይሙላባችሁ። ይሄንን መልእክት የምትሰሙ ሁሉ መንፈስ ይሙላባችሁ። መንፈስ እንዲሞላብን ምን እናድርግ? ያለማቋረጥ እንጠማ። ምን እናድርግ? ወደ እርሱ አብዝተን እንቅረብ። በጸሎት፣ በቃሉ፣ በእውነቱ እንቅረበው። ምን እናድርግ? በመንፈስ ሙላት እንድንጥለቀለቅ ሕይወታችን፣ ሙላቱ መጥለቅለቅ ነው ብለናል። እንውደደው ኢየሱስን እንደገና በአዲስ ፍቅር፣ በክርስቶስ ፍቅር እንውደቅ። ምን እናድርግ? በመንፈስ ሙላት እንድንጥለቀለቅ ቃሉን እንታዘዝ። ምንም በቃ ምንም mystic የሆነ ነገር የለውም። ምንም የሆነ ውስብስብ ነገር አይደለም። የእግዚአብሔር መንፈስ ሆይ፣ እኔና ይሄንን እውነት በሚሰሙት ሁሉ ላይ ጸልያለሁ። ጌታ እግዚአብሔር ሆይ፣ ያለማቋረጥ 24 ሰዓት 7 ቀን በሳምንት ወራቶቻችን በሙሉ በመንፈስ ሙላት እንዲጥለቀለቁ ጸልያለሁ። ሰዎች እንደገና ጉልበት እንዲያገኙ፣ አቅም እንዲያገኙ፣ በግላቸው፣ በቤታቸው፣ በቤተሰባቸው፣ በአገልግሎታቸው፣ በቤተ ክርስቲያናቸው የመንፈስ ቅዱስ ሙላት በኃይል እንዲሆን ጸልያለሁ። ጌታ እግዚአብሔር መንፈስ ቅዱስ፣ ያላንተ መኖር እንደማንችል የምናቅ ባሪያዎች ነን። እንጠማሃለን፣ እንጠጋሃለን፣ እንወድሃለን፣ እንታዘዝሃለን። ያላንተ ምንም የለንም። ትእዛዝን ሰምተናል፣ እንቀበልሃለን። በሙላትህ አጥለቅልቀን በጌታ በኢየሱስ ክርስቶስ ያው ድንቅ ስም አሜን።